ሶደሬ ቲዩብ።
ሰላም ጤና ፍቅር ተመኘንላችሁ ውድ ኢትዮጵያውያን፣ እንደምን ከረማችሁ? ዛሬም እንደተለመደው አዲስ ርዕስ ይዘንላችሁ ቀርበናል። ልናነሳ የወደድነው ርዕስ በተለይ ከቅርብ ጊዜ ወዲህ በርካታ ያለመግባባቶች እየተፈጠሩ በዘርና በጎሳ እየተከፋፈልን ለስደት፣ ለእንግልትና ለሞትም ተዳርገናል። በዚህም የመላው ኢትዮጵያ ልብ ተሰብሯል። አንድነታችን ፍቅራችንን እንዴት ተሸረሸረ? ማንነታችንንስ እንዴት አጣን? ለዚህ ተጠያቂውስ ማን ነው የሚለውን ጥያቄ መልስ ለማግኘት አሰብንና ከምሁራን አንደበት ከታሪክ ማህደር አገላብጠን ሊቃውንቶችስ ስለ ቀደምቷ ኢትዮጵያ ምን ይላሉ ብለን አጣርተን ለእናንተ አዘጋጅተንላችኋል። እንግዲህ ውድ ኢትዮጵያውያን፣ እናንተን ላለማሰልቸት ስንል እጥር ምጥን ያለና ለእናንተም እንዲመጥን በሚል ነው ያዘጋጀንላችሁ። እናንተም በትዕግስት እንድትከታተሉንና ጥቆማና አስተያየታችሁንም እንድትሰጡን በታላቅ አክብሮት እንጠይቃለን። ቆይታችሁ ከኛ ጋር ያማረ እንዲሆን ተመኘን። በሴኩላሪዝም አፎት ውስጥ የተሸፈኑት ሰይፎች በኢትዮጵያ። የሰው ልጆች በምድር ላይ የኖሩት ብዙ ሺህ ዓመታት ነው። በእነዚህ ሺህ ዘመናት ውስጥ የሰው ልጅ በራሱ ነጻ ፈቃድ እንደፈለገ ዓለምን ሲዘውራት ኖሯል። እናም ሰዎች በነጻ ፈቃዳቸው የቆዳቸውን ቀለም በማስታከክ ነጮቹን ጌታ፣ ጥቁሮቹን ደግሞ ባሪያ አድርገው ሾሙ። በዚህም አልበቃቸውም። ጥቁሮቹ ገና ተፈጥረው ያላለቁ የዝግመተ አእምሮ ባለቤቶች ናቸው አሉ። እናም የሰውን ታላቁን ፍጡር ከዝንጀሮ መደቡት። ዛሬ ዛሬ ላይ ደግሞ ዘመናትን ከተሻገርን በኋላ አሜሪካ አንድ ሀሳብ ይዛ ተነሳች። New World Order ብላ በ globalization ስር ዓለምን በአንድ ሃይማኖት፣ በአንድ ባህል፣ በአንድ መንግስት የመግዛትና የማስተዳደር የነደፈችው ስልትና ስትራቴጂ ብቅ አለ። ለዚህ ሀሳብ እንደ ዋና መሳሪያ የሚያገለግላቸው ደግሞ secularization ነው። Secularization ጽንሰ ሀሳቡ የተዋጣለት፣ ለሰው ልጅ የሚበጅና ሁሉም ሊስማማበት የሚችል ነው። Secularization ቃሉ የላቲን እንደሆነ ይታመናል። Secularization ማለት ደግሞ ሰውን ሳያዳሉ ሁሉንም ፍጥረታት አስማምቶ ማስተዳደር ማለት ነው። ነገር ግን ይሄ ሽፋን እንጂ እውነት አይደለም። የዚህ የ secularization የተሸፈነ አካሄድ እና ህቡዕ ተልእኮ ሃይማኖትን ራሱ secular ማድረግ ነው። ይሄ ማለት እውነትና ውሸት የሚባል ነገር የለም፣ እንደ ምልከታህ ነው ብለው ሊያሳምኑንም ይሞክራሉ። Neutral ም እንድትሆን ይገፋፉሃል። በመጀመሪያ ነገር የሰው ልጅ neutral አይደለም። በአሲድና በ alkaline መካከል neutral አለ ልንል እንችላለን። ነገር ግን በሰው አስተሳሰብ ውስጥ neutrality አለ ካልን በፍልስፍናው ስንሄድ የማያስብ የሞተ ሕይወት አልባ ሆነ ማለት ነው። ክፉና ደግ የማይለይ፣ እውነትን እውነት ውሸትን ደግሞ ውሸት ብሎ መከራከር የማይችል ማለት ነው። Neutral መሆን የሚቻለው አንድ ግለሰብ ሳይሆን እንደ ተቋም መንግስታት ስልጣን ሲይዙ በስሩ ያሉ ሰዎች ብዝሃነት ብዙ አስተሳሰብ ይኖራቸዋል። ለምሳሌ ብዝሃ ሃይማኖት፣ ብዝሃ ባህልና ወዘተ ስለሚኖር መንግስት ሳያዳላ ለተሰበሰቡበት ዓላማ እንዲቆሙ ማዕከላዊ አጀንዳ ተሰጥቷቸው ልዩነታቸውን እንደያዙ ለአንድ ግብ ከሰሩለት ያ መንግስት secular አቋም ይዟል ማለት ነው እንጂ አንድ ግለሰብ secular ነው ማለት አይደለም። ከሁለተኛው የዓለም ጦርነት በኋላ እነ ኪሲንጀርና መሰሎቹ ስለ ጦርነት አነሳስ ሲወያዩ ለምን ሰዎች ይጣላሉ ብለው ሀሳብ አነሱ። ለምንስ ይሄ ሁሉ ሰው በጦርነት ያልቃል? ጥያቄያቸው ነው። የአብዛኞቹ መልስ የሀብት ማነስ ነው። ሁሉም ስለሚሻማ ሰው ይጣላል የሚል መልስ ከራሳቸው ለራሳቸው አገኙ። እነዚህ ሰዎች ሰውን ዝንጀሮ ነው ብለው ስለሚያስቡ በሆድ ደረጃ ብቻ አስቀምጠውት ስለሌላ ክብር እንደሚጣላ አያውቁም።
ሰውን ዝንጀሮ ነው ብለው ስላመኑ ለጠየቁት ጥያቄም የመለሱት መልስ የተሳሳተ ነበረ። የዝንጀሮ ዓላማ ሆድና መዝናናት ስለሆነ ሰፊ ግዛት መያዝ ሁሉም ነገር የኔ ነው በማለት ጦርነቶች ይካሄዳሉ ብለው ደመደሙ። ሌላው መልሳቸው ሰው የሚጣላው የተለያየ እሴት ስላለው ነው፣ አንዱ የራሱን በሌላው ላይ መጫን ስለሚፈልግ ነው አሉ። አንዱ እስላም፣ አንዱ ክርስቲያን፣ አንዱ ደግሞ ኢአማኒ ስለሆነ ፍላጎታቸው ለየቅል ነው አሉ። ስለዚህ ዓለም ሰላም እንዲሆንና ሰው ሁሉ በወንድማማችነት እንዲተያይ፣ አንድነትና ፍቅር እንዲሆን አንድ ዓለም አቀፍ ወይንም universal value፣ ዓለም አቀፍ እሴት መመስረት አለብን አሉ። ይህንን ነገር የጀመረውና መጽሐፍ የጻፈው ጁሊያን ኦክስሌ ከ1945 እስከ 1946 ባለው ጊዜ ነበር። በዚህ ጊዜ ነበር ዩኔስኮም የተመሰረተው። የዩኔስኮ ጥንስስ መሰረት የጣለው የዩኔስኮ ጠንሳሽም ጁሊያን ኦክስሌ ነው። ጁሊያን ኦክስሌ ማለት የእንግሊዝ የ life science ሊቅ ነው። አባቱ ደግሞ ሰር ሆክስሌ ዳርዊን ቡልዶግ ለሚባለው ሰው ዋና ጠበቃ ነው። ይሄ ሰው ሁሉ ነገር በዝግመተ ለውጥ የመጣ ነው ብሎ ያምናል። የዩኔስኮ ጠንሳሽ ጁሊያን ኦክስሌ ብዝሃ እሴትን ወደ አንድ ሰብስበን ሁላችንም እንድንግባባና ጦርነት እንዲቀር እናድርግ ሲል New World Order እዚህ ጋር ተጠነሰሰ። ስለዚህ ክርስትናና እስልምና ሌሎችም ሃይማኖት መጥፋት አለባቸው። የምናጠፋው ግን በጉልበትና በሰይፍ መሆን የለበትም። ምክንያቱም በተለይ ዶግማ ያላቸው ሃይማኖቶች በተለይም እስልምናና ክርስትና በድንገት ተነስተው ሃይማኖታችንን እንቀይር የማይሉ ጠንካሮች፣ እግዚአብሔር በነገረን መንገድ እንሄዳለን የሚሉ ስለሆኑ ሰይፍ ብናነሳባቸው እንኳን ሰማዕት ይሆናሉ እንጂ ሃይማኖትን አይቀይሩም አሉ። ስለዚህ የመፍትሄ አቅጣጫ የሚሆነው ሃይማኖቶች ሁሉ እኩል ናቸው ብለን እንነሳና ቀጥሎ ደግሞ ተቻቻሉ እንላለን። መቻቻል ማለት እውነትን አለማውጣት፣ በልብ ይዞ መቀመጥ ስለሆነ በዝምታቸው ውስጥ እኛ እንሰራለን ብለው አሰቡ። ለዚህ ነው አሁን ኢትዮጵያ ውስጥ አንዳንድ ክርስቲያኖች ክራቸውን እንዳያሳዩ የሚከለከሉት። በተለይም የኢትዮጵያ ሚዲያ ላይ ጋዜጠኞች ክር እንዳያስሩና ምልክት እንዳይኖራቸው የሚያደርጉ፣ በሌሎችም የዓለማችን ክፍሎች የእስልምና እምነት ተከታይ ሙስሊም ሴቶችን ሂጃብ እንዳይጠመጥሙም የተከለከሉት። የ New World Order ምልክቶች በእነዚህ ተጀምረዋል። የዚህ ደግሞ አንዱና ዋነኛው መሳሪያቸው secularism ነው። እምነትህን ባህልህን በልብህ አነብንብ፣ መስሪያ ቤትና ትምህርት ቤት ግን ዝም በል ይላሉ። ከዚያ ቀስ በቀስ ከሰው ልጆች አእምሮ ውስጥ ታሪኩንም ሃይማኖቱንም አጥበው ያወጡታል። ሌላው ለምሳሌ ብንወስድ ዩኔስኮ የሚመዘግባቸው የሚዳሰሱና የማይዳሰሱ ቅርሶች የሚለው ነው። እንደ ምሳሌ የመስቀልን በዓል ብንመለከት የክርስቶስ ለሰው ልጅ መሰቀልና መሞት፣ ከሙታን መነሳት፣ ስለ አምላክ ሰው መሆን እሱን ልናስብ ልናመሰግን የተፈጠረ በዓል ነው። በረከት እንዳለውም ስለምናምን በዝማሪያችን በሽብሻቦና በእልልታችንም የምናመሰግነው። ያንን በዓል ዩኔስኮ አስመዝግቦ neutral እንዲሆን የዓለም ሕዝብ ሀብት ነው ለማለት ፈልገዋል። እውነቱ ግን ዓለም በሙሉ በክርስትናና በመስቀል ያምናል ማለት አይቻልም። የመስቀልን በዓል አክብሩ፣ የተመሳቀለውንም ነገር አሳዩ። ነገር ግን መስቀል ኃይላችንም መድኃኒታችንም ነው፣ ከሲኦልም ነፃ ወጥተናል የሚለው ግን ሁላችንንም ስለማያስማማን ተዉት ለማለት ድፍረቱ ይኖራቸዋል። ምሳሌውን ውሰዱ፣ ትርጉሙንና ጥቅሙን ግን ተዉት ማለትና መከልከል ነው። በዚህ መንገድ ነው ሰዎችን እንደ ልባቸው ማዘዝ የሚፈልጉት። ስለዚህ እኛ ኢትዮጵያውያን በጣም መጠንቀቅና ማስተዋል ያለብን አንድን ነገር ለሸቀጥነት ለመዋል ሲያቀርቡ ያንን የሚዳሰስና የማይዳሰስ ቅርስ የፈጠረውን ትርጉም ወይንም ሚስጥር፣ ነገረ መለኮትና ፍልስፍና ወደ ሸቀጥና መዝናኛ አለመውረዱን ማረጋገጥ አለብን። ነገር ግን የበርካታ ሚዲያዎችም ችግር ይሄ ነው። ነገሩን ልክ እንደ ማስታወቂያ ብቻ ለሕዝቡ የሚያደርሱት፣ ለሰላምና ለቱሪዝም ከፍተኛ ፋይዳ እንዳለው secular part ኡን ብቻ ይናገራሉ። ነገር ግን የበዓሉ ባለቤት በዓሉን የሚያቀርብበት እና የሚያከብርበት ምክንያት አይጠየቅም፣ እናም አይነገርም። የበዓሉ ባለቤቶች ግን በዓሉን የሚያከብሩት ለሰማያዊ መንገድ ነው። ለቱሪዝም መዋሉ ተረፈ ምርት ነው፣ ዋናችን አይደለም። እነሱ ግን እኛን በቀላሉ የሚጠመዝዙና የሚያጠምዱበትን መረብ እየዘረጉ ነው። እንግዲህ ውድ ኢትዮጵያውያን አሁን ልብ በሉ። ይሄ ሁሉ ነገር ከ New World Order ጋር የተያያዘ ነው። ፍልስፍናውም secular ኡም ዋና ዋና መሳሪያቸው ነው። የሚጠቀሙት ደግሞ ለብዙሃኑ ተደራሽ የሆኑትን ሚዲያና መደበኛ ትምህርቶችን ነው። The New Order World የጀመረበት ጊዜ አለ። ከዚያም አስቀድሞ በአይሁዶች Protocol of Zion ተብሎ በዚያ አካባቢም ሲቀነቀን ነበር። ከዚያ በፊት ግን የነበረውን የዓለም ስርዓት ስንመለከት ኢትዮጵያ ትገዛበት የነበረ የሃይማኖት፣ የባህልና የማንነት መለያየት እንደውም ዓለምን አንድ ያደረገበት ሁኔታ በታሪክ ሂደት ውስጥ አይተናል። ለምሳሌ አፍሪካ ራሱ ኢትዮጵያ የምትባልበት ዘመን ነበረ። ይህንን ልብ በሉ። አፍሪካን ኢትዮጵያ ስንል ምን ያህል ብሔር ብሔረሰቦችና ነገዶች ነበሩ? እነዛ ሁሉ ነገዶች እያሉ ተዋህደው ኢትዮጵያን ፈጥረው፣ ኢትዮጵያ ደግሞ ከሌሎች አፍሪካውያን ጋር ተጎራብታ አንድ ታላቅ ፓን አፍሪካኒዝም ፈጥራ ነበር። ሁላችሁም እስኪ ራሳችሁን ጠይቁ። ያኔ ያላጣላን እሴት እንዴት አሁን ሊያጣላን ቻለ? እውነቱና ሀቁ የኢትዮጵያውያን አስተዳደር ሰብአዊ ፍልስፍና ላይ የተመሰረተ አይደለም። ሰብአዊ ፍልስፍና ላይ የተመሰረቱ ሀገሮች የሚያምኑት ሰው በ evolution ነው የመጣው፣ ስለዚህም ትክክለኛ ሚዛን ከዚሁ ከሰው ፍጡር ከሰው አእምሮ ነው የሚመነጨው ይላሉ። ልክ ጥቁሮችን ሲመሩ አእምሯቸው ያልበለጸገና ተፈጥረው ያላለቁ ብለው እንደሚያስቡት ማለት ነው። ኢትዮጵያውያን ግን የመግዛትና የመምራት ማዕከላዊ ፍልስፍና ከእግዚአብሔር የተገኘ መልካምነት ነው ብለው ያምናሉ። ታዲያ ከእግዚአብሔር በመጣውና በተሰጠን ሕግ ሰውን አስተዳድራለሁ ስንል ሰው ለእግዚአብሔር እንዲሆንና እንዲስማማ አድርገን እንሰራለን። ስለዚህ ኢትዮጵያውያኖች የሚሰሩት እግዚአብሔር ባለው ልክ ነው። ኢትዮጵያዊ ይመራ የነበረው የበላይ ሊሆንብህ ሳይሆን ከእግዚአብሔር የተሾምኩ አገልጋይ። ኢትዮጵያዊ ይመራ የነበረው የበላይ ሊሆንብህ ሳይሆን ከእግዚአብሔር የተሾምኩ አገልጋይ ነኝ ብሎ ስለሚያስብ የእኩልነትን ሚዛን እንኳን ሳያውቁ ፈሪሃ እግዚአብሔር በልባቸው ስላለ ሰዎችን በእኩልነት ያስተዳድሩ ነበር። አሁን ግን ኢትዮጵያም ሆነች ኢትዮጵያዊነት በገዛ ፈቃዳችን ለምዕራባውያኑ ቅኝ ተገዢ ሆነናል። ኢትዮጵያ እንዴት እዚህ ሁሉ ጥያቄ ውስጥ ገባች? ኢትዮጵያ ከክርስቶስ ልደት በፊት እንኳን በዮቶር በኩል እውነተኛና ቀጥተኛ ፌዴራሊዝምን ለዓለም ያስተማረች ነች። ዓለምን የአስተዳደር ስርዓት ለዛውም እውነተኛውን ፌዴራሊዝም አስተምረን አሁን እንዴት የሚያጠፋንን ፌዴራሊዝም ተቀበልን? የራሳችን የሆነ እሴት እያለን፣ የራሳችን የሆነ ሀገር በቀል የሆነ ፖለቲካዊ ማህበራዊ ስርዓትና ትስስር እያለን የሚያጠፋንንና ሊያጠፋን ያለውን የምዕራቡን ዓለም መሳሪያ እንደ ሀገር እንደ መንግስትስ እንዴት መቀበል ቻልን? ይህ ጥያቄ ወደ ዘመነ መሳፍንትና ወደ አጼ ምኒልክ ዘመን ይወስደናል። በዚህ ጊዜ ነበር በእርዳታ ሰበብ ከስፔን፣ ከፖርቹጋል፣ ከጣሊያን ወደ ኢትዮጵያ መሳፍንት ረጅሙን እጃቸውን የዘረጉት። ኢትዮጵያን ለመበተን ስለፈለጉ አንዳቸው ራስ ካሳን ሲረዱ፣ አንዳቸው ንጉስ ካሳን፣ ሌላኛው ደግሞ ምኒልክን፣ ቀጣዩ ደግሞ አባ ጅፋርን እያሉ ለመከፋፈል ሞከሩ። በዚያን ጊዜ ኢትዮጵያውያን መንፈሳዊ ስለነበርን ሀገራችን ሰላም ነበረች። እግዚአብሔርን ማመስገን፣ ግብር ማብላትና ድሃ መርዳት ብቻ ነበር የኢትዮጵያውያን ተግባር። ነገር ግን ከጣሊያን ጠመንጃ፣ ታንክና መድፍ ይዘው ሀገራችንን ወረሯት። እኛ ህልማችን ጦርነትና ሰው መግደል ስላልነበረ እነሱ ይዘው የመጡት የጦር መሳሪያ አይነት አልነበረንም። ቢሆንም ግን ልባችን አንድ ስለነበረ ጦርነቱን በበላይነት ጨርሰናል። ከዚያም ከ40 ዓመት በኋላ ተመልሰው ሲመጡ የመጡብን በሰማይ ነበረ። ይሄ ጃንሆይን ያስደነገጠ ነገር ነበር። እናም ሸሽተውም ይሁን ለመከራከር ሀገሪቷን ጥለው ተሰደዱ። ለ5 ዓመት በስደት እዛው ኖሩ። እዛ በነበሩበትም ጊዜ የተለያዩ ተአምራዊና አስገራሚ የሚመስሉ ቴክኖሎጂዎችን፣ ኢንዱስትሪዎችን አዩ። እሳቸውም ይህን የተራቀቀ ነገር ለሀገራቸው በመመኘት ወደ ሀገራቸው በመመለስ ዩኒቨርሲቲ አቋቋሙ። እዚህ ጋር ነው እንግዲህ ኢትዮጵያ ለምዕራባውያኑ በፈቃዷ እጇን የሰጠችው። ምክንያቱም ዩኒቨርሲቲውን የሚቆጣጠሩትና ትምህርትም የሚያዘጋጁት የመጡት እነዛ በሰማይ ሊያጠቁን የመጡ የነበሩ ጠላቶቻችን ወገኖች ናቸው። እነሱ በጦር ያቃታቸውን ሕዝብ አእምሯችንን በእነሱ ትምህርት በመሙላት የእኛን ሙልጭ አድርገው አጠቡት። የእነሱንም ትምህርት የሰጡን እንዴት በሰማይ እንደምንበር ሳይሆን ያስተማሩን የእነሱን በሰማይ የመብረር ጥበብ እንድናደንቅና እንድንፈራቸው አደረጉ። ከዚያም ይህንን ትምህርት ያመጡትን ጃንሆይ ጨቋኝ ናቸው ብለው ሲነግሩን እሳቸውን ገደልናቸው። ሶሻሊዝምን አውጀን እነሱን ወደ ሀገራቸው ሂዱ አልናቸው። ነገር ግን ትተውልን የሄዱት ሴኩላሪዝምን ከኛው ጋር አስቀመጥነው። በሶሻሊስት ገነትን የምንፈጥር ቢመስለንም ዓመት እንኳን ሳንቆይ በቀይ ሽብርና በነጭ ሽብር ተራረድን። ከዚያ ደግሞ ዘር መረጣ ጫካ ገባን። ሰማይ ላይ ያወጡናል ባልናቸው ምዕራባውያን ሰውነታችንን ዘንግተን ወደ እንስሳነት ወርደን ማንነታችንና ክብራችንን አጣን። ለመሰልጠን የመረጥነው ጥገኝነት መንገድ አሰየጠንን። የራሳችንን አጥብቀን ብንይዝ ግን የነበርነው በጭቆና ቢሆንም እንኳን በራሳችን ማስተካከል እንችል ነበር። ጭቆናና ደም ማፍሰስ ሳይኖር በሀገራችን ትላልቅ ሕጎች በሸሪዓ፣ በፍትሐ ነገስት፣ በአፋሩና በኦሮሞ እንዲሁም በአርሶ አደሩ፣ በአርብቶ አደሩ እነዚህን ሁሉ ሰብስበን የኢትዮጵያን ፍልስፍና ማምጣት እንችል ነበር። ነገር ግን ከራሳችን ይልቅ እነዚህ ስልጣኔን ያስተምሩናል ያልናቸውን ምዕራባውያንን አምነን አንዱ መሪ ሰሜን አሜሪካ፣ አንዱ መሪ ሩሲያ፣ አንዱ ደግሞ ጀርመን ተማሩና ኢትዮጵያ 4 ኪሎ ተገናኙ። ታዲያ እንዴት ሊስማሙ ይችላሉ? ኢትዮጵያዊነት የላቸውማ። በማንም ቅንጥብጣቢ ራሳችንን ገንብተን ካበላሸነው በኋላ ምንም ብንፈላሰፍ ሰውን ማዳን አንችልም። ኢትዮጵያውያኖቹ የሃይማኖት መሰረታቸውን ሳይለቁ ተጨማሪውን ማምጣት ነበረባቸው። አሁን ግን መሰረቱን ጥለን ጣራና ግድግዳ ለመስራት እየጣርን ነው። መሰረታችን እኛነታችን ላይ መመለስ አለበት። ይህንን ጣጣ ያመጣብንን ሴኩላሪዝምን መጣል አለብን። እርግጥ ነው ብዙ ትግል፣ ብዙ ስምምነት፣ ትልቅ ትምህርትም ይፈልጋል። ምክንያቱም ህገ መንግስታችንን የምንጽፈው ከተባበሩት መንግስታት ኮፒ አድርገን ነው። የምንነግደው WTO በነገረን ልክ ነው። ትምህርት curriculum ም የምንጽፈው ዩኔስኮ በሚያዘን ልክ ነው። ጦርነትም የምናካሂደው በቬና ኮንቬንሽን መሰረት ነው።
የእነሱ ነገር አንገታችን ድረስ አጥልቆናል። ታዲያ የኛ የሆነ ነገር ምን አለን? ከዚህ በኋላ ራሳችንን ለመሆን እኛ ኢትዮጵያውያን የተለየ ማንነትና ጸጋ ስላለን ከተደማመጥን ወደ ቀደመው ክብራችን መመለስ እንችላለን። ካልሆነ ሁልጊዜ ለማኝ ከሆንን የለመነውን ሰው የለመነውን የሀገር ፍልስፍናና አመለካከት ይጫንብናል። በተውሶ ቋንቋና ማንነት የትኛውም ሀገር አድጎ አያውቅም። Modern education ብለው መንፈስን ከአእምሯችን ማጥፋት ነው ዓላማቸው። እነሱ በምድራዊ ነገር ብቻ የተሞሉ ናቸው። Body and mind ወይም ደግሞ soul and body እንጂ የሚሉት spirit የለም፣ መንፈስ የለም ይላሉ። ስለዚህ የመንፈስ ምግብ፣ የመንፈስ ሀሳብ፣ መንፈሳዊ ተስፋ፣ መንፈሳዊ principle የለም። ስጋዊ ተስፋ ብቻ ነው ያላቸው። አሁን ማግኘት ስጋዊ ደስታ፣ አሁን መርካት ይፈልጋሉ። አሁን መርካት ደግሞ ገንዘብ ይፈልጋል። ገንዘብ ስትፈልግ ሽሚያ አለ። ስትሻማ ደግሞ የሚሻማህን ሰው ትጠላለህ። ስትጠላ ልታሸንፈው ትፈልጋለህ። ለማሸነፍ ትደራጃለህ። ስትደራጅ ደግሞ ዘር ትሆናለህ። ልክ እንደዚህ ነው እኛን የሰሩን። እኛም በማወቅም ባለማወቅም ተቀብለናቸዋል። በዚህ ነገርም ግራ ተጋብተናል። ግራ የተጋባነውም ስልቹና ተስፋ የሌለንም ስለሆንን ነው። በዚህ ጊዜ ደግሞ ማባበያ እና ማረሳሻ ይሰጡናል። መጠጥ፣ ጭፈራ፣ ሙዚቃ፣ ዝሙት፣ game፣ እነዚህን ሁሉ እያጦዙን የእነሱ አሽከር እንድንሆን አርጅተንም እንድንሞት ያደርጉናል። እርግጥ እውቀት በራሱ አይጎዳም። የሚጎዳው እውቀትን የማግኛ ዘዴና አጠቃቀሙ ነው። እኛ የኢትዮጵያ ምድር ያፈራችን ኢትዮጵያዊ ነን። የኢትዮጵያውያን ፍልስፍና ደግሞ እግዚአብሔር ሰውን አገልግሏል ብለን ስለምናስብ ሌሎችን ለማገልገል ነው የምንፈልገው። ሌሎችን ማገልገል ደግሞ አያልቅም፣ አይጠገብም። ሰው ሁሌ ችግር አለበት። ሰው ብዙ ነው። ሌሎችን ለመርዳት ራሳችንን ወደ አገልጋይነት እንቀይራለን። ያን ጊዜ ሽሚያ እና ጥል የለም። ያን ጊዜ ዘረኝነት የለም። ያን ጊዜ የሚኖረው ኢትዮጵያና ኢትዮጵያዊነት ብቻ ነው። ይሄ ደግሞ የቀድሞው ማንነታችን ነው። ኢትዮጵያዊነት መቼም ከሚዛን ጎድሎ አያውቅም። ሰላም።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።